ቢያንስ እነዚህ አረጋውያን የሚበሉበት የሚጠጡበትን ምግቡ የሚበስልበት ለቅዱስ ቁርባን ተዘጋጅተው ሲመጡ አካላቸውን የሚታጠቡበት ውሃ የሚሞቅበት እንዲሁም ደግሞ ምግባቸው የሚዘጋጅበትን material በማሟላት እዚህ ጋር በምታዩት ወንድማችን አርቲስት ደሳለኝ አማካኝነት ከ40,000 ብር በላይ ወጪ በማድረግ ዛሬ ለታላቁ አባታችን ለመላከ ገነት በቀለ ዘውዴና ለካቴድራላችን ዋና ጸሐፊ እንዲሁም ደግሞ ለሰበካ ጉባኤ አባላት እና ለነዳያን ኮሚቴ ለማመስገንና ይህንን መልእክት ለማድረስ ዛሬ በመካከላችን ተገኝተዋል። ምዕመናን አንዴ እልልታና ጭብጨባ እባካችሁ። ይህን አስበው ስላደረጉ ማለት ነው። አሁንም በቀጣይ ከጎናችሁ ነን፣ አታስቡ፣ እነዚህን ነዳያን እስከ መጨረሻው እንደግፋለን ብለዋል። አሁን እንግዲህ ከካቴድራሉ አስተዳዳሪ ጋር በመሆን የሰበካ ጉባኤ አባላት እንዲሁም ክቡር ጸሐፊያችን እቃውን ለማስረከብ ወደ ነዳያን ኮሚቴና ወደ ማደሪያው የተወሰንን እንሄዳለን። እናንተ ግን እግዚአብሔር አምላክ ይሄን ላደረጉ ሰዎች እስቲ በጭብጨባና በእልልታ ምስጋናቸውን አቅርቡልን። እግዚአብሔር ይስጥልን ለማለት ነው።
አድባራቶቻችሁን ሀገረ ስብከቶቻችሁ ውስጥ ያሉትን ነዳያን አረጋውያን የምትረዱበትን በምትችሉት ባላችሁ በተሰማራችሁበት የሙያና የንግድ መስክ ያላችሁን ነገር ለቤተ ክርስቲያናችን እንድትረዱ ማሳሰቢያ መስጠት ትፈልጋለሁ።
አሁን ካለው ችግር አንጻር በቆርቆሮ ቤት እየኖሩ በግንብ ቤትና በሰራሚክ ቤት የተሰራ kitchen ነው እየተጠቀሙ ያሉት። ቤተክርስቲያን ነዳያንን በመርዳት ሕፃናትን በማሳደግ ቀዳሚ መሆኗ ነው። ድህነትን ከመቅረፍ አኳያ ቀዳሚ መሆኗ ነው። 40 80 ይቅር ይላል እንደ መንግስትም እንደ ክፉ በዓል ተቆጥሮ፣ ግን በ40 በ80 ከ60 ከ70 በላይ ነዳያን በልተው ጠግበው የሚያድሩበት በነፍስ ይማር እንጀራ ነው የተጀመረው። ይሄ
ቤታችንን የሚጠርጉ ሽንታችንን የሚያፈሱ መድኃኔ ዓለም ይባርክልን፣ ይባርክልን፣ ያቆይልን፣ ተክፉ ይሰውራቸው እና በውጭ ሆነው የሚያገለግሉን ይህ ሁሉ ነገር የሚያስቡልን አማኑኤል ደጉን ነገር ያስብላቸው።
ውጪ 80 አሉ መቀበል ያልቻልናቸው፣ በየቦታው የወደቁ አሉ። በየጧሪ ቀባሪ አጥተው በየመንደር የወደቁ አስታዋሽ የሌላቸው መካኖች፣ ድንግላውያን ንጹሕ የሆኑ መነኮሳት ጧሪ ቀባሪ የሌላቸው በአገልግሎት እንጂ ሀብት ያላፈሩ እግዚአብሔርን እንጂ ያገለገሉት ሰው ያላገለገሉ ጥሪት የሌላቸውን አምጥተን እዚህ አገልግለው ቀድሰው አቁርበው በኖሩበት ግቢ ውስጥ መልሰን ለመጦር እንድንችል ትልቁ ክፍተቱ የቤት ነው።
ለሚሰጡንም ለማይሰጡንም እግዚአብሔር አምላክ ይስጣቸው። በውጪ በስራ ምክንያት የሚኖሩትን ወገኖቻችንን ይህንን ችግራችንን አይተው አዎ ለወገን ደራሽ ወገን ነውና ይህንን አምጥተው ስለሰጡን እግዚአብሔር አምላክ ይጠብቅልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ገነት በቀለ ዘውዴ፣ ክቡር አባታችን የዚህ ታላቅ ካቴድራል ዋና ጸሐፊ መምህር እጓለ ጽዮን፣ ከስዊድን አገር ይሄን ስራ ለመስራት በመካከላችን የተገኘው ወንድማችን ዮናስ፣ ማህበረ ነዳያን ዛበዊነ ዝክረ ነዳያን ዛበዊነ ሐዋርያት የተሰኘው መንፈሳዊ ማህበር እና በስካንዲኔቪያን አካባቢ የሚገኙ ምእመናንን በማስተባበር በብፁዕ አቡነ ኤልያስ የስካንዲኔቪያን ሊቀ ጳጳስና የቅዱስ ሲኖዶስ አባል ዋና ሰብሳቢነት በሚመራው ታላቅ ማህበር ኃላፊነቱን ለመወጣት በመካከላችን ተገኝቷል። እንዲሁም country representative በመሆን በመካከላችን የተገኘው ታላቁና አንጋፋው አርቲስት የቤተ ክርስቲያናችን የቁርጥ ቀን ልጅ በሙያው ብቻ ሳይሆን አባቶቹም አያቶቹም የቤተ ክርስቲያን ሊቃውንት የነበሩ አሁንም በቤተ ክርስቲያን አገልግሎት እያገለገሉ ያሉ ወንድማችን ደሳለኝ በመካከላችን ተገኝቷል። እንደውም የሚያስደስተው ዛሬ ታላቁ አባታችን መምህሬ ትእዛዙም በመካከላችን ሲገኙ እሳቸውን ፍለጋ ሲመጣ ነው ብዙ ጊዜ አማኑኤልን የሚሳለም የነበረው። እንደ አጋጣሚ አብረው ተገናኝተዋል። የሚያስደስት ነገር ነው። በአጠቃላይ እንኳን ለዚህ ቀን አደረሰን አደረሳችሁ። የተሰበሰብንበት ቦታ ታሪካዊ ቦታ ነው። በመንግስትም 50 ዓመት የሞላው ቤት አይፈርስም አይደል?
ይሄ ቦታ ለ50 ዓመት ሁለት ቀረሽ ነው። 50 ፈሪ በ1965 ዓመተ ምህረት በሁለትና በሶስት ወንድሞች አማካኝነት በነ ወንድማችን ሶሎሞን እንዲሁም ሌላ አንድ ታላቅ ሰው የተመሰረተ፣ እንግዲህ በንጉሱ ጊዜ የተመሰረተ ነዳያን መርጃ ነው። በዛ ሰዓት መቄዶንያ አልነበረም፣ ሌላ አልነበረም፣ ሌላ አልነበረም። ቤተክርስቲያን ምን ያህል ቀዳሚ አንጋፋ እንደሆነች የሚያሳይ ነው። በዚህ ቦታ ላይ ሲቀድሱ ሲያወድሱ ኖረው በድንግልና ሲያገለግሉ የነበሩ መነኮሳት ሲያርፉ ጧሪ ቀባሪ ስላልነበራቸው ንብረትም ስለማይዙ ከቤተክርስቲያን ታዛ ይወድቃሉ። ማቀው ማቀው ይሞቱ ነበር። ስለዚህ እነሱን ውሃ በማቀበል፣ ውጭ ያሉትን ነዳያንን ማለት ነው ውሃ በመስጠት፣ ሌላ ነገር በማድረግ ኃላፊነታቸውን እየተወጡ ትልቅ ስራ ሲሰሩ የቆዩ ወንድሞቻችን ነዳያንን በመርዳት የተጀመረ ነው። ከዛ እንግዲህ 48 ዓመት ፈጅቷል። በ48 ዓመት ውስጥ 50 ነዳያንን በዚህ ቦታ አካቷል። 80 ነዳያንን ደግሞ በውጭ እዛው እህልዋቸውን በሳምንት 5 ጊዜ ቁርስ፣ ምሳ፣ እራት እየተሰጣቸው፣ እዚህ ያሉት ቁርስ፣ ምሳ፣ እራት ሙሉ ወጫቸው እየተሸፈነ በሰንበት ትምህርት ቤቱ ድጋፍ አድራጊነት፣ በበጎ አድራጊ ድጋፍ አድራጊነት፣ በካቴድራሉ መመሪያ ሰጪነትና ድጋፍ አድራጊነት ዛሬ በዚህ ቦታ ከ48 የሚደርሱ ነዳያን በቋሚነት አሉ። እስከ 50 የሚችል ቤት ተሰርቶ የቀድሞ ቤት ፈርሶ ዛሬ አልጋቸው ተሰናድቶ ሁሉ ነገራቸው ተሰናድቶ ፈሳሻቸውን ጧትና ማታ ወገባቸውን አስረው በቀለም ቆርቆሮ እየደፉ እነ እህታችን ጸዳላ አለች። አሁንም ወንድማችን ተስፋ ያለ ብዙ እነ ትእዛዙ የሚባሉ ብዙ ወንድሞች አሉ። ዛሬ እዚህ የሌሉ ወንድማችን ጌቱ የሚባሉ አሉ። እነዚህ ወንድሞቻችን ደከመን ሰለቸን ሳይሉ ወገባቸውን እየቆረጡ ሻወራቸውን ወስደው ወደ ስራ እየሄዱ ማታ ደግሞ ከስራ ሲመጡ ሻይ ልጠጣ ልዝናና ሳይሉ ነዳያንን እየረዱ ተመርቀው ለቅዱስ ስጋው ለክቡር ደሙ አብቅተው በርካታ እናቶችና አባቶችን ለመካነ መቃብር አድርሰዋል። ሲሞቱ ገንዘው ጸሎተ ፍታት አድርገው ነጭ ልብሳቸውን ከራሳቸው ሰውነት ላይ አውልቀው አልብሰው ለስጋው ደሙ የሚያቀርቡ የዘመኑ ሰማዕታት የሚባሉ አገልጋዮች ያሉበት ትልቅ ትልቅ ስራ የሚሰሩ ወንድሞቻችን ያሉበት ቦታ ነው። እንግዲህ ይሄ ሁሉ ስራ ሲሰራ ማብሰያ ቤት አልነበራቸውም። እንደ እግዚአብሔር ፈቃድ ይሄ የምታዩት ማብሰያ ቤት በድጋፍ አድራጊዎች ተሰርቷል። እዛ ውስጥ ደግሞ የምታዩት ሻወርና ሽንት ቤት አልነበራቸውም። መቀመጫ ያለው እሱ ተሰናድቶላቸዋል። ሳምሶን ተሰማ በሚባል አንድ ትልቅ ወንድምና እልዳና የምትባል ሴራሚኩን ውስጥ በመቻል ላይ የምትመለከቱት 5000 ድሮ ዮናስ ባንኮችን አስተባብሮ ባለ 1000 ሮቶ ያቺ ታሪክ ናት፣ እነሱ የሰሩት ናት። አሁን እግዚአብሔር ደግሞ እነዚህን ወንድሞች በማስተባበር 5000 ሮቶ አቅሙ የሚችለው 5000 ስለሆነ የውሃ እጥረት ስላለ ሻወር የሚወስዱ የሚያበስሉበት ስለሌለ ያን በማድረግ ስንሰራ በመሃል ከወንድማችን ዮናስ ጋር ስንደዋወል በኮሮና ምክንያት ምን እናርግላችሁ ሲባል ሮቶ ግዙልን አለን። ዘገየ። ሮቶን ሌላ ባለ ተስፋ ገዛው። ስለዚህ ምን ተጨማሪ እናርግ ሲባል ያለውን ችግር እኔ ቀርቤ ጠየቅኩኝ። አንደኛ 80 ሊትር የሚችል የውሃ ማሞቂያ ሙሉ እዚህ ያሉት ነዳያን 50ዎቹም ሻወር መውሰድ ቢፈልጉ በባሊ ነው የሚሞቅላቸው። በሳፋ ነበር የሚታጠቡት። አሁን ሻወሩ አልቋል። ማሞቂያው ነበር የሚያስፈልገው። በቀዝቃዛ ይታጠቡ እንዳለ ሰውነታቸው ደቋል። ሙቀት ልምላሜ ተለይቷቸው አረጋውያን ናቸው። ስለዚህ ይሄ ተገዝቶላቸዋል። ሌላው ደግሞ ምግቡ ተሰርቶ ቀዝቅዞ ሲበሉት ሆዳቸው ይታመማል። ስለዚህ ማይክሮዌቭ ያስፈልጋል። ስለዚህ ሁለት ባለ ሲሊንደርና ሁለት ባለ ኤሌክትሪክ ሲሊንደርም የሚወስድ እንደገና ኤሌክትሪክም የሚጠቀም ስቶቭ ተገዝቶላቸዋል። ሌላው ይሄን kitchen ለመስራት marble ያስፈልግ ነበር። ሜትር 2 ሜትር ከ20 በ63 የሚባለው marble 5 ነው ዙሪያውን የሚገጠመው፣ እሱ እንዲገዛላቸው ተደርጎ እዚህ ከኋላ ትመለከቱታላችሁ። ይሄ አጠቃላይ ከነ ትራንስፖርትና ከሌሎች ወጪዎች ተደምሮ ማሰሪያውን ሳይጨምር 40,000 ብር ከስዊድን ተበርክቶ በትናንትና ዕለት እንግዲህ ወኪል ልኮ ነዳያን ኮሚቴው ራሱ መኪና ልኮ ተገዝቶ ዛሬ እዚህ ለርክክብ እዚህ ጋር የምታዩቸው ወንድሞቻችን ተገኝተዋል። ወንድማችን ደሳለኝና ለወንድማችን ዮናስ እስቲ አንድ ጊዜ ድጋፍ ያስፈልገናል። እግዚአብሔር በእውነት ይስጥልን። እግዚአብሔር የማይገለገልበት ሙያ ሌብነት ብቻ ነው። በአርቲስትነቱ እግዚአብሔርን እያገለገለበት ያለው ወንድማችን ነው። በብዙ ሚዲያዎች ታገኙታላችሁ። ለቤተ ክርስቲያን የቁርጥ ቀን ልጅ ጠበቃ ተከራካሪ ነው። ስለዚህ ይህንን ዕቃ ለማስረከብ ነው በመካከላችን የተገኙት። ይሄን ለመግለጥ ነው። እዛ ያሉትን በስዊድን ያሉትን በባዕድ ሀገር እየተቃጠሉ እዚህ ያሉትን አረጋውያን ያሰቡ ምርቃት ነው ትርፋቸው። አንዱ ትልቁ ስጦታው ብቻ ሳይሆን መተላለፉ መታወቁ ነው። 48 ዓመት የቀበር ነው፣ 48 ዓመት ያላስተዋወቅ ነው በዚህ እንዲታወቅ ነው እንጂ ስጦታው ትልቅ ሆኖም አይደለም፣ የስጦታም ደግሞ ትንሽ ኖሮት አይደለምና ትልቅም ትንሽም ነገር ነው የሰራ ነው ከሚጠበቅብን አንጻር ለማለት ነው።
ወደ ወንድሞቻችን።
በዮናስ አሳሳቢነት ብፁዕ አባታችን አቡነ ኤልያስ የዝክረ ነዳያን ዘአበዊነ ሐዋርያት መስራች የስዊድንና የስካንዲኔቪያ ሊቀ ጳጳስ እሳቸው አሳሳቢ ሆነው በዮናስ በኩል ነው። እሱ ደግሞ እዚህ በደንብ የሚያውቀው ስለሆነ እዚህ ያሉትን ነዳያን አባቶቻችንና እናቶቻችን መነኮሳትን እንድናይ ስናደርግ እኔም በእውነት ልቤ በጣም ነው የተነካው። አንደኛ ትልቁ ነገር ማስተላለፍ የምንፈልገው ስጦታው ትልቅ ሆኖ አይደለም። ቅድም ወንድሜ ዲያቆን ደረጀ እንዳለው ነው። ነገር ግን በመላው ኢትዮጵያ በመላው ዓለም የምንገኝ ኢትዮጵያውያን በየአድባራቶቻችን በየአጥቢያችን ባሉት በየሀገረ ስብከታችን ያሉ እናትና አባቶቻችን ያሳደጉንን ሊቃውንቶቹን፣ አረጋውያን ካህናቶቹን፣ መነኮሳቶቹን ከዛም አልፎ በየመንደራችን ያሉትን አረጋውያንን የራሳችንን ሰዎች ራሳችን መንከባከብ እንድንችል እነሱን መጠበቅ እንድንችል አንደኛ አምላክ እግዚአብሔር ማስተዋሉ እንዲሰጠን፣ ሁለተኛ ማከናወን የምንችልበትን ገንዘብ አቅም 10% አስራታችንን በደንብ እናወጣ በየመንገዱ የወደቁ ወገኖቻችንን ሕፃናትና አረጋውያንን ያን ማድረግ እንችላለን። እና እዚህም መተን ስናይ የጎደለው ይህን ሁሉ ሰርተው በጣም እነዚህን ሁሉ 80 90 ዓመት ያለፋቸውን አረጋውያን የሚንከባከቡ በቀን በቀን ሽንታቸውን ምን ያው የምታዩት ነው። በኋላ ውስጥ ገብተን እናየዋለን። እነዚህን ሰዎች ተንከባክቦ እንዲሚያደርጉ ሰዎችን አለመርዳት አለመታደል ነው። እኛም ነገ በእነሱ ጫማ አረጋውያን ሆነን የምንቆምበት ዘመን ስለሚመጣ እግዚአብሔር እድሜ ከሰጠን መልካም ሰው የዘራውን ነውና የሚያጭደው ሁላችንም ይሄን እንድናስተውል ማሳሰቢያ ለመስጠት ነው። በስዊድንና በስካንዲኔቪያን ያላችሁ ወገኖቻችን ይሄን አስባችሁ ከምታገኙት በዛ በበረዶ በዛ በብዙ አይነት weather ውስጥ አስቸጋሪ በሆነው ህይወት ውስጥ እየኖራችሁ ወገኖቻችሁና ሀገራችሁን ሳትረሱ ይሄን ያደረጋችሁትንም ወገኖች ከልቤ እግዚአብሔር አምላክ በቃ ጸጋውን ክብሩን ያድላችሁ ማለት እፈልጋለሁኝ። አባታችንም ብፁዕ አቡነ ኤልያስ በዚህ እድሜያቸው በዚህ በአረጋዊ እድሜያቸው እንዲህ እያስተባበሩ እንደ ጎረምሳ ቀን ከሌሊት ነገሮችን እየተቆጣጠሩ በማድረጋቸው አመሰግናለሁ። በስዊድንና በስካንዲኔቪያን ያላችሁ ይህን ኮሚቴ የምታሰባሰቡ ከዮኒ ጀምሮ እግዚአብሔር እድሜውን ጸጋውን ይስጣችሁ። ይሄን ለማለት ነው። ማስተዋሉን ይስጠን። እነዚህን አባቶቻችንና አረጋውያን ደግሞ እዚህ የወደቁትን እግዚአብሔር እድሜ ደግሞ ሰጥቶ እነሱንም እዚህ ደግሞ በቀን በቀን በጣም ይቅርታ የረሳሁት በቀን በቀን ይሄን አገልግሎት ለምትሰጡ የሰንበት ትምህርት ቤት ተማሪዎች ማን ነው ያቺ በቀደምም ጸዳለን እድሜ ይስጥሽ ክርስቶስ እግዚአብሔር ይባርክሽ። ይሄን ሳትሰለች እግዚአብሔር በሰማይም በምድርም ዋጋችሁን ይክፈላችሁ። ይሄን የምታደርጉ ወጣቶች ሁሉ እድሜ ይስጣችሁ። ሌላ በመላው ኢትዮጵያና ዓለም ያላችሁ ሐኪሞች፣ ባለሀብቶች፣ ሌሎቻችሁም አድባራቶቻችሁን ሀገረ ስብከቶቻችሁ ውስጥ ያሉትን ነዳያን አረጋውያን የምትረዱበትን የጤና ባለሙያዎች በጤና ሲሚንቶና አሸዋ ያላችሁ ሲሚንቶና አሸዋ ጠጠር እያወጣችሁ በምትችሉት ባላችሁ በተሰማራችሁበት የሙያና የንግድ መስክ ያላችሁን ነገር ለቤተ ክርስቲያናችንና አልፎ ተርፎም የሌላም እምነት እንኳን ብትሆኑ በሌላም እምነት ውስጥ ያሉትን የሰው ልጅን ክቡሩን የሆነውን የሰው ልጅ በአርአያ ሥላሴ የተፈጠረውን እንድትረዱ ማሳሰቢያ መስጠት ትፈልጋለሁ። እግዚአብሔር ማስተዋሉን ይስጠን። አባታችን ስታገለግሉን ያደራችሁት እድሜ ይስጥልን። ሁላችሁንም አመሰግናለሁ። ዮኒዬ ይሄንን አብረን እናስረክበን። እግዚአብሔር ይስጥልን። ዳሪ እድሜ ይስጥ አንተም ተባረክ።
እሺ፣ እግዚአብሔር ይስጥልን። ተጨማሪ እንግዲህ ለዚህ ጉዳይ ከስዊድን ድረስ በመምጣት የቦታውም ልጅ ነው።
ዮኒ።
ደብረ ገሊላ አማኑኤል ካቴድራል ነው ያደገው። በብዙ አገልግሎት ውስጥ የነበረ ወንድማችን ነው። የወጣበትን ሳይረሳ በማስታወስ እኛ የረሳነውን በማስታወስ ከፍተኛውን ድርሻ የተወጣ ወንድማችን ነው። ወንድማችን ዮናስ ጥቂት ሀሳብ ይስጠን።
እግዚአብሔር ይመስገን። እውነት ለመናገር አሁን የቀረበውን ስጦታ ከመስጠት አንጻር እስከ ዛሬ ድረስ ቅድም ሲነገር ነበረ፣ ለብዙ ዓመታት ከሚተጉት እህታችን ጸዳለ ወይም ሌሎች ወንድሞቻችን በስም ማላቃቸው እኔ ከበፊትም እሷን ስለማስታውስ ነው፣ የእነሱን ያህል አይሆንም። ግን በዚህ ቤተክርስቲያን ውስጥ ስላደግን፣ በሰንበት ትምህርት ቤት ስላደግን ይህንን ያሰብነው የፋሲካው ጾም መፍቻ ላይ በኮሮናው ምክንያት ቤተክርስቲያን ተዘግቶ ነዳያን ምን ይደርሳቸዋል፣ ምን ይበላሉ በሚል ሀሳብ ነው። በስዊድን፣ ዴንማርክ፣ ኖርዌይ፣ ፊንላንድ እና አይስላንድ ያሉ በአባታችን በአቡነ ኤልያስ ሀገረ ስብከት ስር የሚገኙ ምእመናንና የሰንበት ትምህርት ቤት አባላት ቢያንስ በየአጥቢያው እንዲህ የተቸገሩ ነዳያንን እንዴት በዚህ በኮሮና ጊዜ እንርዳቸው በሚል ነበር የተጀመረው። ጊዜው በጣም ብዙ ፈተና ስላመጣ ለዛ እንደርሳለን ስንል ሌሎች በቤተክርስቲያን ላይ የደረሱ ብዙ ጥፋቶች ሲመጡ ለነሱም ሀሳብ ሲመጣ ከእንደገና እስካሁንም ድረስ በቤተክርስቲያናችን ደረጃ መጨረሻ የሌለው ፈተና ጊዜ ውስጥ ስለሆነ ያለነው ቢያንስ መሬት የወረደ እዚህ ምን ልንሰራ እንችላለን በሚል ከነ ዲያቆን ደረጀ ጋር ስንነጋገር እኔ አውቃለሁ እዚህ የሚረዳ ነገር እንዳለ፣ ግን እዛ ነን ያለነው በአካል ስለሌለን ከነ ደረጀ ጋር contact አድርገን የሚፈለጉ ነገሮች ነበሩ። ዘገየን። የተለያየ ምክንያት አለው። Account እዚህ መክፈት ነበረብን፣ ገንዘብ ማስተላለፍ ነበረብን፣ ኮሚቴ ውሳኔ አለ። እነዛ ነገሮች አዘግይተውት ነው ለዚህ ማለት እስከዚህ ድረስ የቆየው። ይሄ የሚባል ስራ አይደለም። ሌሎች በቤተክርስቲያን ቅድሚያ የሚሰጣቸው ትልልቅ ቤተክርስቲያን የተዘጋባቸው፣ ቤታቸው ንብረታቸው የተቃጠሉባቸው አካባቢዎች ለመድረስ እንሞክራለን። በዚህ ግን ቢያንስ ለነዳያን ሰብሰብ ብለው በአንድ አጥቢያ ስር መቃብር ቤት በሚል ነበር የተጀመረው። ግን ይህን ያህል አባቶች እናቶች እንዲሰበሰቡ ሆኗልና በዚህ እንጀምር በሚል ነው። ይሄ ደግሞ ምሳሌ የሚሆነው በየአህጉረ ስብከቱ ያሉ አድባራት አብያተ ክርስቲያናት በየደጃቸው እንደዚህ ነዳያንን ቢሰበስቡ እንኳን የምናገኘው በረከት ቀርቶ የመንግስትን ሸክም ራሱ እናቀላለን እና ያንን ነገር እንሰራለን ለሚል ምሳሌ ለማሳየት ነው። የቀረውን አባታችን ይጨምሩበታል። እዛ ያሉ ምዕመናን በጣም ተጨንቀው ብዙ ስራ ከእናንተ ጋር ለመስራት ይፈልጋሉ። ግን የኢትዮጵያ ቤተክርስቲያን ችግር የምትሰሙት ነው። በየአካባቢው ብዙ ፍላጎት አለ። እንግዲህ የተቻለልን እናደርጋለን። ይህንን ላደረገልን ለቅዱስ አማኑኤል ክብር ምስጋና ይድረሰው። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። የተደረገው ነገር በተለይ በበረሃ ያሉ ማለት የቅዝቃዜ በረሃ ውስጥ ያሉ የስካንዲኔቪያን አካባቢ ሰዎች እንግዲህ 3 ወር ብቻ ነው ፀሐይ የሚያዩት። በዛ ጭንቅና መከራ ውስጥ ሰርተው ሀገራቸውን በማሰባቸው እግዚአብሔር አምላካችን አምላከ ነዳያን ያስባቸው። ሌላውና ትልቁ ነገር ማሰብ ያለብን ቤተክርስቲያን ነዳያንን በመርዳት ሕፃናትን በማሳደግ ቀዳሚ መሆኗ ነው። ድህነትን ከመቅረፍ አኳያ ቀዳሚ መሆኗ ነው። 40 80 ይቅር ይላል እንደ መንግስትም እንደ ክፉ በዓል ተቆጥሮ፣ ግን በ40 በ80 ከ60 ከ70 በላይ ነዳያን በልተው ጠግበው የሚያድሩበት በነፍስ ይማር እንጀራ ነው የተጀመረው። ይሄ የእምባድርግ እንጀራው እየመጣ ሙታን እየደገፏቸው ሕያዋን እየገፏቸው ነዳያን ቆመው የሄዱት ለዚህ ነው። ብዙ ጊዜ ከሀብታም ቤት የሚያደርሳቸው የለም ነዳያንን። ሰው ሲሞት ግን በስሙ ዳቤ ተጋግሮ ዳቦ ተጋግሮ እህል ጠላ ተጠምቆ ይመጣላቸዋል። ያንን እየተቀበሉ ቁርስ፣ ምሳ፣ እራት አድርገው ዛሬ እየተጠቀሙ ዛሬ ነፍሳቸው ተርፏል። ዛሬ እያደረግን ያለነው ምንድነው? በኮሮናው ምክንያት 40 መደገስ ሌላ ነገር መደገስ ያልቻለ ሰው ምግቡን መጠጡን ወደዚህ ያመጣል። ስጋውንም ሽንኩርቱንም እንጀራውንም ያመጣል። ፍሪጅ ተቀምጦ ቁርስ፣ ምሳ፣ እራታቸው ተቆጥቦ የሚበሉበት ሁኔታ እየተመቻቸ ዛሬ እዚህ ላይ ደርሰዋል። ስለዚህ ይሄን መርሃ ግብር የምትከታተሉ ሁላችሁ ድግስ ስታስቡ፣ የሆነ ነገር ስታስቡ፣ ነዳያንን ስታስቡ በደብረ ገሊላ አማኑኤል ካቴድራል ያሉ 50 በላይ በውጪ ደግሞ 80 እንግዲህ ከ130 በላይ የሚደርሱ ነዳያንን እንድታስቧቸው እንድትጎበኟቸው ነው። ይሄ ስርዓት የተጀመረው እንግዲህ በገዳማት ነው። በገዳማት ውስጥ በእያንዳንዱ የአበው መጦሪያ አለ። አገልግለው ሲደክሙ የሚያርፉበት መካነ አበው ይዘጋጅላቸዋል። ረድ ተመድቦላቸው ጀማሪ መነኩሴ እነሱን በመንከባከብ ነው ምንኩስናን የሚጀምረው። ጀማሪ የሆነች ቤተክርስቲያን ግን ዛሬ ምንም አርጋ እንደማታቅ ድህነትን እንዳልቀነሰች ወይም ደግሞ የድህነት ምንጭ እንደሆነች ሲነገር እንግዲህ አንዳንዴ ባለመናገር ደጃዝማችነት ስለሚቀር ይሄን ልንመሰክር ይገባል።
እንግዲህ በዚህ ቦታም 48 ዓመት ሙሉ ይህን ስራ የሚሰሩ ወጣቶች ደከመን ሰለቸን አላሉ። ለሌሎች አድባራትና ገዳማት አርአያ ናቸውና አሁንም ብድር ይግባቸው፣ በሕይወታቸው እግዚአብሔር አምላካችን ዋጋቸውን አያሳጣብን እያልን ነው የምናመሰግናቸው። ለዚህም ድጋፍ እያደረገ ያለው በዚህም ደረጃ ላይ ከጎናቸው ሆኖ ቢያንስ ምቹ ሁኔታ በመፍጠር በማስተዋወቅ እያገዘ ያለው ኮሚቴዎችንም ምግባረ ሰናይ የሚባል ሁለት መደበኛ ሌላ ደብር የለም፣ መደቡ አለ እንጂ ስራው የለም። እዚህ ቦታ ግን መደብና ስራውን አገናኝተው በአዲስና በተጠናከረ መልኩ ስራው እንዲሄድ ያደረጉ በመካከላችን የካቴድራላችን አስተዳዳሪ ከፊት የምትመለከቱት ልማት ፊት አውራሪው እንግዲህ ይሄ ራሱ በ4 ወር ነው የተጀመረው እዚህ ደረጃ የደረሰው። ይሄ ደግሞ እሳቸው ከመጡ በ1 ወር ከ15 ቀኑ ነው ለዚህ የበቃው። ይህን ሁሉ ልማት እየሰሩልን ያሉ አባታችን የነዳያኑም ደጋፊ የሆኑ አባታችን አሁንም ከኮሚቴው ጎን ቆመው ብዙ ስራ የሚሰሩ አባታችን መላከ ገነት በቀለ ዘውዴ በዚህ ጉዳይ ላይ የተሰማቸውን አጭር መልእክት ቃለ ምዕዳን ቡራኬ ይሰጡንና ወደ ምርቃቱ እናልፋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጊዜ ገቢር ለእግዚአብሔር፣ ለሁሉም ጊዜ አለው። በመጽሐፈ መክብብ ምዕራፍ 3 ላይ ያለ ኃይለ ቃል ነው። በስዊድን ሆነ በአካባቢው የምትገኙ ለትሩፋት ለበጎ ምግባር አንጀታችሁን ያላላችሁ ያረሰረሳችሁ ተወክላችሁ እዚህም የመጣችሁ ከካህናት በላይ ወንጌሉን ዛሬ ሰብካችሁታል። አዎ ለነዳያን ያኔ አጸግቦ ሞክለ፣ ለነዳያን የሚብሰው የዕለት ጠዋት ማታ ቀን ሳይባል የሚብሰው ምግብ ነው። አዎ እና ለምግቡ ደግሞ ማብሰያው፣ ማሳመሪያው፣ ማዘጋጃው ለቤታችሁ ከምታስቡት በላይ እነዚህ ወገኖች ወገኖቻችን ናቸው፣ ለኛ ከሚገባው በላይ ለነሱ ይገባል ብላችሁ ምርጡን ማቴሪያል በውድ ዋጋ፣ በተለይ መስዋዕትነት ማለት ይሄ ነው። በቢላ መታረድ የተለያየ ችግር ላይ መውደቅ ብቻ አይደለም፣ ራሱ እየተራበ ወገኖቹን የታሪክ አሻራ ማስቀመጥ። አዎ ጌታም ከችግረኞች ጋር ነበር የዋለው፣ ከሕመምተኞች ጋር ነበር የዋለው። እነዚህ የምታዩቸው የእድሜ ባለጸጋ አሁን እዚህ በእነዚህ ቅድም በጠቀስናቸው እግዚአብሔር በመረጣቸው ጥቂት የትሩፋት አገልጋዮች እንክብካቤ አበባ መስለው እዚሁ በቤተክርስቲያኑ ቅጽር ግቢ የቤተክርስቲያኑን ስም ሲያስጠሩ ይኖራሉ። አልታደልንም። አድባራቱ ጌታ በወንጌል ያስቀመጠው የመጀመሪያው ወንጌላዊ አገልግሎት ይሄ ነው። ቅድም መምህር ዲያቆን ደረጀ እንዳለው እኛ የምንሰራው የብብቷን ጥላ የቆጡን ይዝብላ የብብቷን ጣለች ነው። ይሄንን ምንሰራ ዋጋ እናገኝ ነበር። ምእመናኑንም እያስተባበር ምን እንስራ የሚሉ ምእመናን አሁን እየተሻሙ ነው። እዚህ እየመጡ እኛ የምናግዛችሁ በማገልገሉ፣ በማጸዳዳቱ፣ በመመገቡ፣ ልብስ በማጠቡ እያሉ ብዙ ቀና የሆኑ ምእመናን ይመጣሉ እና እግዚአብሔር ይህንን አድርጓል። አሁን ደግሞ እናንተ በመጋቢት ብትመጡ እንደዚህ ያማረ አይሆንም ነበር። በእግዚአብሔር እቅድ ውስጥ ማንም ገብቶ ማስተካከል አይገባም፣ አይችልም። ለእግዚአብሔር እቅድ ስለነበረ ለሁሉም ጊዜ አለው። ዘላቂ ነገር አዘጋጅታችሁ አምጥታችኋል። አደራው የጠበቀ ነው። እንደ ጥቁር ድንጋይ የከበደ አደራን ያሸከማችሁን በእነዚህ በወገኖቻችን በነዳያን ስም ልባችን ረስርሷል፣ ደስ ብሎናልና እግዚአብሔር አምላክ ሌላውም ደብር ሌላውም እንዳው እናንተ መልእክታችሁ ለደብረ ገሊላ ብቻ አይደለም፣ በየሀገረ ስብከት ላሉት እነዛ ወገኖች ላስተማራቸው ሕዝብ እውቀት ለገበዩበት ውለታ እንክፈል፣ ብድሩን ደሞዙን እንክፈል ብላችሁ ወንጌል ነው እየሰበካችሁ ያላችሁትና እቅዳችሁን እግዚአብሔር ያስፈጽማችሁ። በተባለው ሀገር ያሉ ወገኖቻችን በሙሉ ይህ መልእክት ይደርሳችኋል። ገንዘባችሁን ሰማያዊ ቦታ ነው ያስቀመጣችሁት። መሬት አልወደቀም፣ አልመከነም። እግዚአብሔር አምላክ አሁንም ሐሳባችሁን አስፈጽሞ ለሀገራችሁ መልሶ አምጥቶ ወገናችንንም ሕዝባችንንም የበለጠ የምታገለግሉበት ስም የሚያስጠራ ስራ ጀምራችኋልና ዳር ያደርስልን፣ እግዚአብሔር ያክብርልን። በደብረ ገሊላ ቅዱስ አማኑኤል ካቴድራልና በሰበካ ጉባኤ በአካባቢው ሕዝበ ክርስቲያን በሰንበት ትምህርት ቤት ስም ከልብ አመሰግናለሁ። እኛ እንግዲህ በሰበካ ጉባኤ እቅዳችን ጅማሮ አሳይተናል። እንግዳ ብንሆንም የማረፊያቸውን ጉዳይ ዛሬ ተሰርቶ ነገ እንዳይፈርስ ዘላቂ ጥናት ያለው ፕላን አሰርተን መልክ ባለ ሁኔታ የማረፊያቸውንም ተጓዳኝ ለሌላው ከሚያስፈልገው በላይ ለእነሱ የሚያስፈልገውንም ነገር ለማመቻቸት እቅድ ይዘናልና እግዚአብሔር እቅዳችን ያሳካ። እግዚአብሔር ይጠብቃችሁ። ባላችሁበት አደራ ጠብቃችሁ እዚህ አድርሳችኋልና ከልብ ተደስተናል። በእነዚህ በወገኖቻችን በነዳያኑ ስም በቤተክርስቲያኑ ስም ከልብ አመሰግናለሁ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንግዲህ ለዚህ መሰረቱ ዮናስ መጀመሪያ እኔ ጋር የደወለው የዲያቆናት ማህበር ለአብነት ትምህርት ቤቶች ድጋፍ በማድረግ በዞርንበት ወቅት እኛን ይከታተለን ነበር በፌስቡክ። ስለዚህ የምትሰሩት በጎ ስራ ስለሆነ ለምን በአብነት ትምህርት ቤት ዙሪያ አንሰራም፣ ለምን በነዳያን ዙሪያ አንሰራም ሲባል ሁለቱንም proposal ላክንለት። ያቀው ስለነበረ ከቤት ይጀመር፣ ከአማኑኤል ይጀመር ነዳያኑን ከመርዳት በሚል እንግዲህ ከነዳያኑ ተጀምሯል። መሰረቱ እንግዲህ የማህበረ እስጢፋኖስ የዲያቆናት ማህበር እነ ብሩክ፣ እነ ሰለሞን፣ እነ ዲያቆን እስጢፋኖስ ሳሌ ዘማሪ ቄሴ ማለት ነው ያሉበት ማህበር ነውና ለነሱም ብድር ይግባልን፣ እነሱንም መርቁልን። እንግዲህ በጎ ስራ ሲሰራ ሰው በጎ ስራ ለሌላው ሰው አርአያ ይሆናልና አርአያ ሆኖ ይሄ ስራ እንዲሰራ ያደረጉ ናቸው። ከዚህ በመቀጠል እንግዲህ አባቶቻችን የነዳያን ኮሚቴው ያዘጋጇቸው አንድ ከእናቶች አንድ ከአባቶች ይመርቁና አባታችን በጸሎት ያሳርጋሉ።
ዳያፐር የሚያደርጉ ሰዎች በየቀኑ ጠዋትና ማታ ይታጠባሉ። የሚታጠቡትም እየተሞቀ ነው በማገዶ። ጊዜውን አስቡት። ስራ አለብን፣ ስንት ነገር አለብን። ስለዚህ ይሄ ነገር እውነቴን ነው ሙቅ ውሃ ተገጥሞላቸው ለእኛም ትልቅ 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 ስራ ነው። እውነት ለመናገር እያቀለላችሁን ያላችሁት እግዚአብሔር ይስጣችሁ። እውነቴን ነው። የነዳያን አምላክ ሁላችንን የሚያስበን በሁሉ ጥረት ነው። Almost አልቋል። ይኸው በሩ ሁሉ እንትን ተብሏል። በሩ አልቋል። Kitchen cabinet already እንደውም ዛሬ ይገጠማል ተብሎ ነበረ። እንደው kitchen cabinet ኡ ላይ ቢያርፍ ለእናንተም ደስታ ነበር። Already አልቋል። ሁሉ ነገር አልቋል። በመደጋገፍ እችን ቀላል ነገር እንደ እግዚአብሔር ፍቃድ ጨርሰነዋል። እውነቴን ነው። በቃ ለነዳያን ጥርም ብጥን ያለች ሬስቶራንት ነው ይመስለው። በቃ ይገባቸዋል። አንዳንዴም ለነዳያን ከኛ በላይ እውነቴ ነው ከኛ በላይ ስናስብላቸው ከኛ በላይ እንትን ስንላቸው እግዚአብሔርም ይረዳናል በእውነት እና ትልቅ ነገር ነው። አባታችንም እውነት ለመናገር ከመጡ ጀምሮ ነዳያንን በመርዳት ነዳያንን ድጋፍ በማድረግ እውነቴ ነው ትልቅ ስራ እየሰሩልን ነው። እውነቴ ነው ብዙ አለቃዎች ተፈራርቀውብናል። እዚህ ድረስ ገብተው ምን ጎደላችሁ እያሉ እውነቴ ነው ቅርብ እየተከታተሉ ይኸው ፈቃድ 2-3 አመት በፈቃድ ምክንያት የተከለከልነውን የነዳያን ማር ቤት ፈርሶባቸው እሳቸው እንደመጡ ፈቅደውልን እንደ እግዚአብሔር ፈቃድ ተጋግዘን ይኸው እዚህ አድርሰናል። ሌላውን ነገር እውነት ለመናገር በቃለ ዓዋዲ መሰረት ከአዲስ አበባ ቤተክርስቲያን ነዳያንን እዚሁ ሸጉጣ የምታስተዳድረው ደብረ ገሊላ አማኑኤል ካቴድራል በቃ ወንጌላችን ናቸው። እውነት ለመናገር ወንጌል በተግባር የሚከበርበት ትልቅ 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 ማዕከል ይሄ ነው። ምናልባት ምስካየ ኅዙናን ነው። ምስካየ ኅዙናን ነዳያን የላቸውም። እነሱ እያሰባሰቡ ነው ገንዘብ የሚረዷቸው። እዚህ ግን እዚችው ቤተክርስቲያን ቦታ አዘጋጅታ ነዳያንን እየመገበች እያስተዳደረች ያለች ትልቅ ካቴድራል ይሄ ነው እና ወንጌል ነው፣ ትልቅ ወንጌል ነው እየተሰበከ ያለው። አባታችን እርስዎንም ያቆዩልን። እንደው ትልቅ ነገር ነው። በጣም ትልቅ ደስታ ነው እየተሰማኝ ያለው እውነት ለመናገር የእኛን ችግር የእኛን ነገር አብረን በጋራ እየቀረፍን የጋራ ስራ ነው፣ የማንም አይደለም። የሁላችን በረከታችን ጽድቃችን ስለሆነ እየተረባረብን ትልቅ ደረስ ደርሰዋል። አሁን ሌላ የምናገረው ነገር የለም። አባቶቻችንና እናቶቻችን ቢመርቁ ይሻላል።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ አገራችንን አገረ ሰላም ያርግልን።
አሜን አሜን አሜን
ይህንን የሚያደርጉ፣ ይህንን የሚደግፉ፣ ይህንን የሚሰሩ ቅዱስ አማኑኤል ይስራላቸው።
አሜን
እመቤቴ ቅድስት ትምላላቸው።
አሜን
ቸሩ መድኃኔዓለም ይምላላቸው።
አሜን
እናንተን ደግሞ ይህ ሁሉም መቼም የሚደረገው ይህ ሁሉ የቀረበው በእናንተ አስተባባሪነትና በእናንተ ስራ ነው፣ በእናንተ ውጤት ነው። እግዚአብሔር ውጤታችሁን ያሳምርላችሁ፣ ልጆቻችሁ ይጠብቅላችሁ፣ አገራችንን ሰላም ያርግልን።
አሜን።
እኛም ደግሞ እነኚህ የደጋገፉን የጠባበቁን ገላችንን የሚያጥቡ ልብሳችንን የሚቆጥሩ ራሳችንን የሚላጩ፣ ቤታችንን የሚጠርጉ፣ ሽንታችንን የሚያፈሱ መድኃኔዓለም ይባርክልን፣ ይባርክልን፣ ያቆይልን፣ ተክፉ ይሰውራቸው እና በውጭ ሆነው የሚያገለግሉን ይህ ሁሉ ነገር የሚያስቡልን አማኑኤል ደጉን ነገር ያስብላቸው። ኢየሱስ ክርስቶስ የወለዱትን ያሳድግላቸው፣ የያዙትን ይባርክላቸው፣ የያዙት የበረዴትና በረከት ይስጣቸው። ኪሳቸው ሙሉ ይሁን፣ እጃቸው እርጥብ ይሁን፣ ባለቤታቸው ሆዷ ልጅ ይሁን፣ ጡቷ ወተት ይሁን። ምንም አትጡ፣ ምንም አያሳጣችሁ። አገራችንን አገረ ሰላም ያርግልን። ኢትዮጵያን ያለምልምልን፣ ይጠብቅልን። ቄሱም በደብሩ፣ ታቦቱ በወንበሩ፣ ዲያቆኑ፣ ቄሱ ሁሉ በበስቆቢሳቱ ኢየሱስ ክርስቶስ ያቆይልን። እኔ ምንም የማውቀውና ምንም የምችለው ነገር የለም። የሚችለው እግዚአብሔር ነው። እሱ ይሙላላችሁ ሙሉ ነው። ይሁን ኬሬ ይሁን እንበላ። ይሁን ኬሬ ይሁን፣ ይሁን ኬሬ ይሁን፣ ኬሬ ይሁን። እግዚአብሔር ይሙላላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላክ በቸርነቱ በምሕረቱ ጠብቆ ለዚህ ሰዓት ስላደረሰን ክብር ለሱ ምስጋና ለሱ ይሁን። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። አዎ መልካም ያደረገን ሰው ሁሉ መልካሙን ከኔ ጋር ያገኛል ብሏል እግዚአብሔር። አዎ መልካም ላደረጉልን ሁሉ፣ አዎ ለሚሰጡንም ለማይሰጡንም እግዚአብሔር አምላክ ይስጣቸው። በውጪ በስራ ምክንያት የሚኖሩትን ወገኖቻችንን ይህንን ችግራችንን አይተው አዎ ለወገን ደራሽ ወገን ነውና ይህንን አምጥተው ስለሰጡን እግዚአብሔር አምላክ ይጠብቅልን። እግዚአብሔር ከኛ ጋር ይሁን። እናንተንም እግዚአብሔር አምላክ ይጠብቃችሁ። አዎ ይሄ ትልቅ ነገር ነው። ትልቅ ዋጋ ያለው ነው። እዚህ ጋር እናቶች አሉ፣ አባቶች፣ አረጋውያን አሉ። አዎ የእድሜ ባለጸጋ የሆኑ በቸርነቱ በምሕረቱ ጠብቋቸው በዚህ ቦታ ላይ ይገኛሉ። በሰው ድጋፍ የሚኖሩ ናቸው። አዎ ወገን ለወገን ሲደጋገፍ መልካም ነውና እግዚአብሔር አምላክ ይጠብቅልን። እግዚአብሔር አምላክ እነሱንም በያሉበት ቦታ ሰላሙን፣ ፍቅሩን፣ አንድነቱን ይስጥልን። እግዚአብሔር ከኛ ጋር ይሁን። እግዚአብሔር ይስጥልን። እናመሰግናለን። ትልቅ ምስጋና ነው። ትልቅ ክብር ነው። ለነሱ ክብሩ ሁሉ ይድረሳቸው። እግዚአብሔር ከኛ ጋር ይሁን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብከ። ከልጅነት እስከ እውቀት እስከዚህ ሰዓት ያለውን የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይስጥልን። እግዚአብሔር ያክብርልን። ጤናውን፣ ፍቅሩን፣ አንድነቱን ይስጥልን። እግዚአብሔር ከእናንተ ጋር ይሁን።
እግዚአብሔር ይስጥልን፣ እድሜ ይስጥልን።
አሜን
ተባረኩ፣ ብሩክ ሁኑ፣ እድሜ ይስጣችሁ።
አሜን
እኛን እንዲሁ በረከት ፈልጋችሁ አስባችሁ ይህን ሁሉ እንዳመጣችሁልን የሞላ ሲሳይ የሞላ እንጀራ ይስጣችሁ።
አሜን
እጃችሁ እግራችሁ እርጥብ ይሁን፣ ባጣችሁበት ይተካላችሁ። የወለዳችሁት የገዛችሁት ሁሉ ይባረክ። እርጥብ ለምለም ሁኑ፣ አትጡ።
አሜን።
እግዚአብሔር ይስጥልን።
ስለነበረን ጊዜ የአምላካችን ስሙ የተመሰገነ ይሁን። አሁን እንግዲህ እግዚአብሔር ፈቅዶ kitchen ኑ ተሰርቷል፣ መጸዳጃ ቤቱ አምሮበታል። ግን ማደሪያቸው አልተሰራም። ከሰኞ ማክሰኞ ቀድሟል ማለት ሰው ማደሪያ ኖሮት ነው መጸዳጃው የሚሰራውና አሁን ካለው ችግር አንጻር በቆርቆሮ ቤት እየኖሩ በግንብ ቤትና በሰራሚክ ቤት የተሰራ kitchen ነው እየተጠቀሙ ያሉት። ስለዚህ ቀጣዩ ካቴድራሉ strategic plan አውጥቷል፣ master plan አውጥቷል። በዚህ ግቢ ላይ የነዳያን G+5 ትልቅ ግንባታ የካህናት ማደሪያ ያለው ሁለገብ ህንፃ ገንብቶ ከዚህ ቁጥር በላይ ውጪ 80 ያሉ መቀበል ያልቻልናቸው በየቦታው የወደቁ አሉ። በየጧሪ ቀባሪ አጥተው በየመንደር የወደቁ አስታዋሽ የሌላቸው መካኖች፣ ድንግላውያን ንጹህ የሆኑ መነኮሳት ጧሪ ቀባሪ የሌላቸው በአገልግሎት እንጂ ሀብት ያላፈሩ እግዚአብሔርን እንጂ ያገለገሉት ሰው ያላገለገሉ ጥሪት የሌላቸውን አምጥተን እዚህ አገልግለው ቀድሰው አቁርበው በኖሩበት ግቢ ውስጥ መልሰን ለመጦር እንድንችል ትልቁ ክፍተቱ የቤት ነው። ካቴድራሉ ሁኔታዎችን ያመቻቻል እንጂ ከካህናት ደሞዝ ተርፎ ለነዳያን ቋሚ በጀት መመደብ አይችልም። እንደውም በኮሮናው ምክንያት ካቴድራሉ ደሞዝ መክፈል እንኳን የተሳነበት ጊዜ ነበር፣ የአማኑኤል ቸርነት ባይኖር። ስለዚህ አሁን ከሰዎች ኪስ ላይ ነው ሁለት ሙዳየ ምጽዋት እዚህ ጋር አቁሞ በዛች ውስጥ የምትገባው ለሰራተኛና ለተለያዩ ተራ ወጪዎች ነው የሚውለው። ለሰራተኛ ብቻ ነው። ያንንም ላይሞላ ይችላል። በ3 ወር አንዴ ነው የሚቆጠረው። ስለዚህ ቋሚ በጀት የሚችሉ አካላት፣ ይህን መርሃ ግብር የሚከታተሉ አካላት በቋሚ በጀት መጥተው አይተው በማቴሪያል ማቅረብ ይችላሉ። እንደው ገንዘቡን መስጠት በራሳቸው የእምነት ችግር እንኳን ቢፈጠርባቸው የሚፈለገውን የዓመት በጀት አስገብተው እነዚህ ነዳያን ያለ ሀሳብ ያለ ችግር አገልጋይ አለ፣ እግዚአብሔር ይመስገን። በነፃ ጉልበቱን ጊዜውን የሚሰጥ ሰው በሽ ነው። ግን የገንዘብ እጥረት ስላለ የገንዘብ ትርፍ ያላቸው በዚህ እንዲራዱ፣ ዋናው ነገር ግን በአጭር ጊዜ ውስጥ በ2 ዓመት ውስጥ G+5 ህንጻ ተገንብቶ እነዚህ ነዳያን አሁን ካሉበት ቤት ከቅዝቃዜ ነፃ የሚወጡበት፣ ለዌልቸር አይመችም፣ አይታችኋል። አብዛኞቹ ዌልቸር ራሱ የላቸውም። ስለዚህ ዌልቸርም ካቴድራሉ ደብዳቤ ይጽፋል። መላከ ገነት ችግር የለባቸው፣ መምህር ጓለም ችግር የለባቸውም። ከውጭም እዛ ርካሽ ነው። ስለዚህ እንደዚህ አይነት ዳይፐር አሁን በጣም ነው የምንቸገረው። የአዋቂ ዳይፐር በጣም በውድ እየተው አብዛኞቹ ካልጋ መውረድ የማይችሉ የአዋቂ ዳይፐር የሚጠቀሙ ናቸው። ከባዱ በጀት ከዛ ነው የሚወጣው፣ እዛ ትርፍ ነው ያ። ስለዚህ የንጽህና መጠበቂያ ቁሳቁሶችን በመላክ የልብስ ማጠቢያ ማሽናቸው በጣም ደካማ ነው። Laundry ያቸው በእጅ ነው የሚታጠቡ። እንግዲህ ቆሻሻ ነው እንደነገርኳችሁ፣ ይስታሉ፣ አረጋውያን ናቸው። ያ ያስፈልጋቸዋል። Deep fridge ሰፋ ያለ ሰው አርዶ አወራርዶ ያመጣል። ግን እዚህ ፍሪጃቸውም ትልቅ ስላልሆነ በተወሰነ መጠን deep fridge ስለሌለ ስጋው ይሸታል። እነሱም ሆዳቸው እስኪታመም ድረስ ያው ላለመጣል የሚደረግ ጥረት ስላለ እነዚህን ሁሉ ነገሮች አካቶ ስራ መስራት ይቻላል። ዋናውና የሚሰመርበት ነገር ግን ህንጻው ነው። እዛ ላይ በመረባረብ የበኩላችሁን ድርሻ እንድትወጡ በቅዱስ አማኑኤል አምላከ ነዳያን ነውና በአምላከ ነዳያን ስም እንጠይቃለን። ቃለ ምዕዳንና ቡራኬ እንዲሰጡን ወደ ክቡር አባታችን መላከ ገነት
አሁን መምህር ዲያቆን ደረጀ በመስተመጨረሻው ያስታወሰን እዚህ ግቢ ያው ቢሮክራሲ በአሁን ሰዓት የለም። ቦታ አለ፣ ልስራ የሚል ሰው አለ። አቅም ነው ችግሩ። ከሌላው ግንባታ ከሌላው ልማት የነሱ ጊዜ የማይሰጥ ስለሆነ አለሁን የሚል ካለ በተወካዮቹ አማካይነት በተፈለገው ቅርበት መስራት ይቻላል። ዛሬ ያለን ነገ ሌላ ኃላፊ መጥቶ ላጥናው ነው የሚለው። እንዳጠናሁት በቅርቡ ቢጀመር በእግዚአብሔርም በሰውም ዋጋ እናገኛለን። እናንተም ያቀዳችሁትን በየጊዜው በመጣችሁት ቁጥር እያያችሁ ትደሰታላችሁ። ውጭ እያደረጉ ያሉትም እርዳታ አመኔታው ቅድም ደረጀ እንዳለው እየሰረጸ ስለሚሄድ እኛ ከገንዘቡ ማቴሪያሉ ላይ እቅዳችን ላይ ገብቶ የሚሰራ የሚያግዝ ካለ ያለውን ቦታ በአማራጭ እየተጠቀምን እናግዛለን፣ እንረዳቸዋለን። ወንጌል ነው መተርጎም ያለበት። አሁን አሳፍራችሁናል፣ ቀድማችሁናል። እኛ ነበር መቅደም ያለብን። እግዚአብሔር ነው ይሄንን ያደረገው። አሁንም ብድራችሁን በቤተሰብ አግኙ። እግዚአብሔር ያክብርልን። እናንተንም የላኳችሁ ሰዎች እድለኞች ናቸው። መልእክቱን አድርሳቸዋል። የሚያመረቃ መልእክት ነው። ለቀጣዩም ደግሞ ይሄንን አይተው እግዚአብሔር ከእናንተ ጎን ሆነው ዋናውን ስራ እንዲሰራ የእግዚአብሔር የቅዱስ አማኑኤል እርዳታ እገዛ ከሁላችን ጋር ይሁን። ብፁዕ አቡነ ኤልያስ ጅቡቲም እያሉ አዲስ አበባም እያሉ ወጣት ሊቀ ጳጳስ ነበሩ። አሁን አሜሪካ ሲሄዱ ትላንትም አጋጣሚ 4 ኪሎ ፈጣን ናቸው። እንደ አረጋዊነታቸው አይደለም፣ ሰውነታቸውም ጥብቅ ነው። ይሄን አመመኝ እንዲህ ያለ ኮስታራ እንደ ሲናገሩ በቀደም ጉባኤ ላይ እና እግዚአብሔር እሳቸውን መቼም ሊቀ ጳጳስ አይመረቅም የእድሜ ባለጸጋ አድርጎልን እቅዳቸውን ሁሉ ለሌሎቹም አባቶች አርአያ ሆነው እሳቸውም እንዲደሰቱ ባሉበት ጤናቸውን ይጠብቅ፣ በረከታቸው ይደርብን። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ከእመቤታችን ከቅድስት ድንግል ማርያም ቃል ኪዳን ረድኤት በረከት ያሳትፈን። እንበል አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው።
ጸጋን የተመላሽ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስራይ ኃጢአቴ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ወገኖቻችን እግዚአብሔር ጸሎታችሁን ሰምቷል፣ ነገም ይስማችሁ። ከጎናችሁ እኔም ህዝቡም ሰበካ ጉባኤውም እነዚህም ወጣት ምሁራን አርቲስቶች በጸሎት ጭምር ያግዟቸዋልና እናንተም ጸሎታችሁን ቀጥሉበት፣ በርቱ። እንግዲህ ለዛሬ ዓመት ደግሞ አንድ ውጤት እንድናይ ቅዱስ ፈቃዱ ይሁን።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
አሜን አሜን።
እሺ።
እሺ እግዚአብሔር።